እግዚአብሔርን ቃል አነብላችኋለሁ። ዕብራውያን ምዕራፍ 1 ላይ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናገረ። ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረ በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት ግርማ ቀኝ ተቀመጠ። ከመልአክ ይልቅ እጅግ የሚበልጥን ስም በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወለድኩ፣ ደግሞም እኔም አባት ሆነዋለሁ፣ እርሱ ልጅ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩሩ ወደ ዓለም ሲገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገድ ይላል። ስለ መላእክት መላእክትን መናፍስት አገልጋዮቹን የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት ብትር የቅንነት ብትር ነው። ጽድቅን ወደድህ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባ ይላል። ደግሞም ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማያት የእጅ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጣሉ። አንተ ግን አንተ ነህ፣ ዓመታትህ ከቶ አያልቅም። እንግዲህ ይሄ የዕብራውያን መጽሐፍ 13 ምዕራፎች አሉት። በ13 ምዕራፎች ውስጥ በዋናነት አምስት መልእክቶች አሉት። አምስት መልእክቶች አሉት። የዕብራውያን መጽሐፍ በአንደኝነት ኢየሱስ ክርስቶስ በላጭ መሆኑን የሚዘግብ መጽሐፍ ነው። ኢየሱስ ክርስቶስ ይበልጣል ብሎ ነው የሚዘግበው። የኢየሱስ ክርስቶስን በላጭነት ከመልአክ፣ ከሙሴ፣ ከአሮን እያንዳንዱን ያሉትን ነገሮች ከ Old Testament ጀምሮ ያነሳቸዋል። ኢየሱስ ይበልጣል የሚለው 15 ጊዜ ኢየሱስ ክርስቶስ ይበልጣል የሚል ሐሳብ አለው። 40 ጊዜ ደግሞ ስለ እምነት ይዘግባል። እምነት የሚለው አዘጋገብ ምንድን ነው? እኛ ተራሮችን ከመንቀል ጋር የተያያዘ ሳይሆን ብናአምነው የእሱ ወራሾች መሆናችንና የእሱ ቤተሰቦች መሆናችንን የመጀመሪያ እምነታችንን እስከ መጨረሻ ጊዜ አጽንተን መያዝ እንዳለብን ይናገራል። ስለ እምነት ቀጥሎ ስለ ጽናት ያወራል። ቀጥሎ ደግሞ ከሁሉ ስለሚበልጥ ኪዳን ያወራል። ቀጥሎ ስለ ወራሽነት ያወራና ዕብራውያን 11 ላይ ደግሞ ስለ ምስክሮች ይናገራል። አንድ ነገር እዚህ ውስጥ ተናግሬ ወደምፈልገው ሐሳብ ወስዳቸዋለሁ። ስለ ኪዳን ያወራል። ስለሚበልጥ ኪዳን፣ እኛ ስላለንበት ስለሚበልጥ ኪዳን ያወራል። ወገኖቼ ኪዳን የሚባለው ነገር ቀላል እንዳይመስላችሁ። ኪዳን ከሁሉ በላይ ነው። ለምሳሌ በነ መርዶክዮስ ዘመን ላይ አንድ ነገር ተፈጥሮ ነበር። ካያችሁ በነ ነህምያ፣ በነ ዕዝራ፣ በነ ሐጌ የመጣውን መልእክት ተቀብለው ወደ ኢየሩሳሌም የተመለሱ ሰዎች ነበሩ። ነገር ግን የእግዚአብሔርን ድምፅ አንሰማም፣ አንፈልግም፣ ፋርስ ምድር እንቀመጣለን ብለው የተቀመጡ ደግሞ እነ መርዶክዮስ፣ ለእግዚአብሔር ድምፅ ምላሽ አንሰጥም ብለው የተቀመጡ እነ መርዶክዮስ ነበሩ በባዕድ ምድር ላይ። ሶስት ጊዜ ነው ወደ ኢየሩሳሌም ጉዞ የተደረገውና በሶስቱም ጥሪ፣ መለኮታዊ ጥሪ ላይ ምላሽ አንሰጥም ብለው የተቀመጡ ሰዎች አሉ። እነ መርዶክዮስ ምላሽ አንሰጥም ብለው ከተቀመጡ በኋላ አንድ ነገር ተከሰተ። አይታችሁ ከሆነ ሃማ በበር ላይ የተቀመጠውን መርዶክዮስ አልሰግድልህም ስላለው እሱን ለማጥፋት በዓይኑ ፊት ቀለለውና ዘሩን ለማጥፋት ሕግ ወጣ። ሕግ ወጣ። አሁን መርዶክዮስ የዳነው መንፈሳዊ ሰው ሆኖ ነው ወይ ካላችሁኝ፣ አይደለም። ለእግዚአብሔር ጥሪ ምላሽ ያልሰጠ ሰው ነው። ታዲያ ለምንድን ነው የዳነው ሲባል ኪዳን ስላለው ነው። ኪዳን ቀላል እንዳይመስላችሁ። አንዳንዴ ብዙዎች የወደቁበት ነገር ላይ አንተ ያልወደቅከው ጥንካሬ አይደለም፣ አንተ ላይ የተጠራ ኪዳን አለ። ለእግዚአብሔር ጥሪ ምላሽ አንሰጥም ብለው እዛ በነ ዘካርያስ በነ ዘሩባቤል የመጣውን መልእክት እምቢ ብለው የቀሩት ሰዎች ምን አለችው? የሃማ ሚስት እንዲህ አለችው፣ በፊቱ የምትወድቅለት ይህ ሰውዬ ዘሩ አይሁድ ከሆነ ፈጽሞ አታሸንፈውም፣ ትወድቃለህ አለችው። ለምን? ከዚህ ዘር ጀርባ የሚሰራ ኪዳን አለ።
ከዚህ ነገር ጀርባ የሚሰራ ኪዳን አለ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ታሸንፋላችሁ፣ ታልፋላችሁ፣ ትሻገራላችሁ ስላችሁ ከእናንተ ጀምሬ ሳይሆን እናንተ ላይ ያለ ከባድ ኪዳን አለ። አንድ አማኝ አሜን ይበለኝ።
ዕብራውያን 1ን ምንድን ነው የምናገኘው? ከጥንት ጀምሮ ይላል። በአጠቃላይ አሁን ያነበብኩላችሁ የዕብራውያን መጽሐፍ አጠቃላይ ዘገባው ነውና እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናገረ ይላል። ስንት ቁጥር ነው የሚሰጠው ካላችሁኝ፣ አንድ ቁጥር ነው የሚሰጠው። ይሄ ከጥንት ጀምሮ እግዚአብሔር ለአባቶቻችን በነቢያት ተናገረ የሚለው ቃል 1400 ዓመት የፈጀን case ነው አንድ ቁጥር የሚሰጠው። ከዛ ቀጥሎ ምን ይላል ካላችሁ፣ እንደዚህ ብሎ ቀጥሎ ይናገራል። ተናገረ ይልና ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረው በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ወገኖቼ፣ የመጨረሻው የእግዚአብሔር voice፣ የመጨረሻው የእግዚአብሔር ድምፅ ማን እንደው ታውቃላችሁ? ለእኛ የመጨረሻው ድምፅ ሙሴ አይደለም፣ ኤልያስ አይደለም፣ ኤርሚያስ አይደለም፣ ዳንኤል አይደለም፣ ኢሳይያስ አይደለም። እግዚአብሔር እኛን ወደ ቤቱ ያስገባበት የመጨረሻ ድምፅ አንድ አለ። እሱም የንጋት ኮከብ የናዝሬቱ ኢየሱስ ይባላል።
እና ዕብራውያን ምዕራፍ 1 ላይ Christology ነው የሚሰራው። ኢየሱስ ክርስቶስ አምላክነቱን አንተ ከጥንት ጀምሮ ይለዋል ሰማያትን ፈጥረሃል። ሁሉ ነገር በአንተ ነው የተሰራው። ሁሉ ነገር በአንተ ተገጥሟል። እነሱ ያልፋሉ አለ። Stable የሆነ ነገር እዚህ ምድር ላይ የለም። ሁሉ ነገር አላፊ ነው። የማታልፈው ግን አንተ ነህ። እኛ የምናመልከው ዝም ብለን አይደለም። የምናመልከው ጌታ፣ የምናመልከው ንጉሥ፣ የምናመልከው ወዳጃችን፣ የምንጠራው ኢየሱስ የሚያልፍ አይደለም፣ የማያልፍ ነው። ጩሁና እስኪ አሜን በሉስ። አታልፍም ይለዋል። መላእክቱን መናፍስት አገልጋዮቹን የእሳት ነበልባል። ከመልአክ አንተ ልጄ ነህ ያለው ማንን ነው ይለዋል። በፍጹም ከመልአክ ልጅ የተባለ የለም። ልጄ የተባለው ኢየሱስ ነው ይላል። የኢየሱስ ክርስቶስ ልጅነት ከማርያም የተወለደ ጊዜ አይደለም። የኢየሱስ ክርስቶስ ልጅነት ሳይወለድም በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ዓለም ከመፈጠሩም በፊት የእግዚአብሔር ልጅ ነው። ዓለም ከመምጣቱም በፊት የእግዚአብሔር ልጅ ነው። የሚታዩትንም የማይታዩት ዓለማት በሱ ቢሰራም እሱ የእግዚአብሔር ልጅ ነው። ጩሁና አሜን በሉስ። ሁሉ ነገር በሱ ተሰርቷል። ሁሉ ነገር ከእሱ ነው የተገኘው። ሁሉ ነገር በእሱ መጥቷል። እና ዕብራውያን ምዕራፍ 1 ላይ አምላክነቱን ይሄ ሰባት የክብሩ ነጸብራቅ የባህሪው ምሳሌ ኃጢአትን በራሱ ካነጻ በኋላ በሰማይ ግርማ ቀኝ ተቀመጠ የሚሉ ሰባት የማዕረግ ስሞች ይሄ ማለት ማንም ሊሆነው የማይችል እሱ የሆነው ራሱ የሆነውን ኢየሱስን ይዘግብና ምዕራፍ 2 ላይ እኔ የምፈልገው ዛሬ ስለ ሰውነቱ ነው ማስተምራችሁ። ምዕራፍ 2 ላይ ይበልጣል የተባለው ኢየሱስ ምዕራፍ 2 ላይ ደግሞ ታስበው ዘንድ ሰው ምንድን ነው ይልና በጥቂቱ ከመልአክ አሳነስከው ይላል። Look፣ ጆሮቻችሁን ወደ እኔ አድርጉ። ጆሮቻችሁ እኔ ጋር በጣም ተመልከቱ። ምዕራፍ 1 ላይ ይበልጣል ይለዋል። ምዕራፍ 2 ላይ ደግሞ ከመልአክ ያንሳል ይለዋል። ታዲያ ለምንድን ነው የበለጠው ኢየሱስ ከሁሉም የሚበልጠው ኢየሱስ ምዕራፍ 2 ላይ ያነሰው ለማን ነው ካላችሁ፣ ያነሰው ለምን መሰላችሁ? ያነሰው የመልአክን ዘር ስላልያዘ ነው። ያነሰው የአብርሃምን ዘር ስለያዘ፣ የእኛን ዘር ስለያዘ፣ የእኛን። ስለዚህ አንድ ነገር ልነግራችሁ ፈልጋለሁ። እኛ የምናመልከው አምላክ ፍጹም አምላክ ፍጹም ሰው። እስኪ ፍጹም አምላክ ፍጹም ሰው በሉ እስኪ። ለምንድን ነው ያነሰው ካልን አንድ ነገር ልነግራችሁ ፈልጋለሁ። ለምን መሰላችሁ? የህይወት እንጀራ ነው ብላችሁ ታውቁታላችሁ። እየሰማችሁ ነው? እየሰማችሁ ነው? ታውቁታላችሁ። የህይወት እንጀራ ሆኖላችሁ ነው የመጣው። ግን አንድ ነገር ማወቅ አለብን። ኢየሱስ ክርስቶስ አዳነን ሲባል ዝም ብሎ አይደለም ማየት ያለብን። እንዴት አዳነን የሚለው ነገር ማየት አለብን። ከመልአክ በጥቂቱ አነሰ ይላል። Why? ለምንድን ነው ያነሰው? የአብርሃምን ዘር ይዞ መጣ። የአብርሃምን ዘር ኢየሱስ ክርስቶስ የመልአክን ዘር ለምንድን ነው ያልያዘው ካላችሁ፣ የመልአክ ዘር የሚሞት አይደለም። የሚሞትን የአብርሃምን ዘር ይዞ መጣ። በስጋና በደም ሁላችንን ተካፈለ። የአብርሃምን ዘር ተካፈለ። ከዛ የአብርሃምን ዘር ይዞ መጣና ምን አለ ይላል?
አንድ ጊዜ ሁሉ እንደተገዙለት አናይም አለ። አንድ ጊዜ ሞትን ይቀምስ ዘንድ የሚል ቃል አለ። አንድ ሞት የሚባል ንጉስ በምድር ላይ የነገሰ አንድ ንጉስ አለ። አንድ king አለ። ከትልቁ እስከ ትንሹ ጀምሮ እየገለበጠ እያሸነፈ እያሸነፈ የተማረ አይል፣ ንጉስ አይል፣ ሀብታም አይል፣ ድሃ አይል፣ ከዓለም ፍጥረት ከምዕራፍ 2 ጀምሮ ከምዕራፍ 3 ጀምሮ ሞት የሚባል ንጉስ በምድር ላይ ነግሶ ነበር። ይሄን ንጉስ ለመገልበጥ የአብርሃምን ዘር ይዞ መጣ። ዛሬ መልእክት አለኝ። ዛሬ መልእክት አለኝ። ሞት የሚባለው ዓለም በጌታ በኢየሱስ ተሸንፏል። ጩሁና እስኪ አሜን በለኝስ።
እናንተ ሁሉ በአንተ ተፈጥሯል፣ ሁሉ በአንተ ተገጥሟል። ከአንተ ውጪ የተፈጠረ የለም። እነሱን ታጠፋቸዋለህ፣ አንተ ለዘላለም ጸንተህ ትኖራለህ የተባለው ኢየሱስ ምዕራፍ 2 ላይ ግን ከመልአክ አንሶ መጣ። ይሄ የሚያሳየው ርዝመቱ፣ ጥልቀቱ፣ ስፋቱ፣ ወርዱ ከመታወቅ በላይ የሆነውን የእግዚአብሔርን ፍቅር ለማሳየት ነው። ሁሉ እንደተገዛለት አናይም ይላል። አንድ ጊዜ ግን አንድ ጊዜ ሁሉን ለመግዛት በሁሉ ላይ ገዝቶ የምስጋናን ዘውድ ጭኖ በሰማያት ግርማ ቀኝ ከመቀመጡ በፊት አንድ ሞት የሚባል ንጉስ አለ። ያንን ንጉስ ለማሸነፍ ሞትን ይቀምስ ዘንድ ከመልአክ አንሶ ስማኝ ልንገርህ፣ አንተን ለማዳን የመጣው በልጦ አይደለም፣ አንሶ ወርዶ እስከ ታች ድረስ ወርዶ የባሪያን መልክ መስሎ በምስሉም እንደ ሰው ሆኖ መጣ።
በጌታ በኢየሱስ ስም ለዚህ ጌታ እስኪ ክብር ስጡ። ለዚህ ጌታ እስኪ ጭብጨባ ስጡ።
ይሄ ሞት የሚባለው ነገር ቀላል እንዳይመስላችሁ። ምን አይነት ዓለም ውስጥ እንዳላችሁ ላሳያችሁ ፈልጋለሁ። ይሄ ሞት የሚባለው ነገር ተራ ነገር እንዳይመስላችሁ። አንድ መጽሐፍ ቅዱስ ላይ ላሳያችሁ። እስራኤል ከግብፅ ሊወጡ ሲል እግዚአብሔር ሙሴን ከላከው በኋላ ታምራቶችን ሁሉ ሲያደርግ ፈርዖን አልለቅም ካለ በኋላ እግዚአብሔር የመጨረሻውን ታምር አደርጋለሁ አለው። ታስታውሳላችሁ? የመጨረሻውን ታምር አደርጋለሁ አለ። ምንድነው የመጨረሻው ታምር ሲባል እንደዚህ አለው፣ እስራኤል ራምሴ ጋር ይሰብሰቡና የፋሲካውን በግ ይረዱ አለ። የፋሲካውን በግ አርደው እያንዳንዱ ጉበኑ ላይ ደሙን ይቀባ። የእስራኤል በኩር በሙሉ ደሙን ይቀባ። ለምን?
የሞት መልአክ በግብፅ መካከል ያልፋል። ያ የሚያልፈው መልአክ ግብፃዊ አያውቅም፣ እስራኤላዊ አያውቅም፣ ኢትዮጵያዊ አያውቅም፣ ሀገር አያውቅም፣ ሰው አያውቅም። አንድ ነገር ግን ያውቃል፣ ደሙ ያለበትን መንካት አይችልም። ስለዚህ ከመጣው ከሞት መልአክ በፊት አንድ ደም መፍሰስ አለበት፣ አንድ ደም መፍሰስ አለበት ተባለ። ከዛ ደሙ የፋሲካው በግ ታረደ። እስራኤላዊ ሁሉ ተቀባ፣ ያመነበት ሁሉ ተቀባ። ያመነበት እስራኤላዊ ብቻ አይደለም፣ ከግብፅ የወጣው ድብልቅልቁም ሕዝብ ተቀባ። የተቀበለ በሙሉ ተቀባ። እናንተ ስሙኝ ልንገራችሁ፣ አንድ የሞት መልአክ መጣ መጣ። ስማኝ፣ ከትልቁ እስከ ትንሹ እየመታ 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 በደቂቃ ሚሊዮኖችን ደፋ። በደቂቃ ታውቃለህ፣ ሚሊዮኖችን በእስራኤል ሰፈር ሬሳ በሬሳ አደረገ። እስራኤል ሰፈር፣ ግብፃውያን ሰፈር ሬሳ በሬሳ አደረገ። እስራኤል ሰፈር ግን መግባት አልቻለም፣ መግባት አልቻለም። ለምን መሰለ? አንድ ደም ይጮዋል፣ አንድ ደም ይጮዋል። አትችልም፣ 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 አትችልም ይለዋል። አንድ አማኝ ጮ እስኪ አሜን ይበለኝስ።
አትችልም ይለዋል፣ አትችልም ይለዋል። እናንተ ስሙኝ፣ እንደዚህ አይነት በታሪክ ውስጥ እንደዚህ አይነት አቀባበር በምድር ላይ ተደርጎ አያውቅም። አጎቱን እንዳይጠራ አጎቱ ቤት ገብቷል። አክስቱን እንዳይጠራ አክስቱ ቤት ገብቷል። ከትልቁ ቤት እስከ ትንሹ ቤት የገባው ነገር እስራኤል ሰፈር መግባት አልቻለም፣ መግባት አልቻለም። ዛሬ መልእክት አለኝ። እንደዚህ አይነት ሞት አይደለም የተሸነፈው ለአንተ፣ ለአንተ የተሸነፈ አንድ ሞት አለ። ጩና እስኪ አሜን በለኝስ።
እንደዚህ ይላል Bible ላይ እንደዚህ ይላል፣ እንግዲህ ልጁ በስጋና በደም ስለሚካፈል እርሱም ደግሞ በሞት ላይ ስልጣን ያለውን በሞቱ ይሽረው ዘንድ ያውም ዲያብሎስን በሞት ፍርሃት ታስረን የነበርነውን እኛን ነፃ እንዲያወጣን ይላል። አንተ ስማኝ ልንገርህ፣ ይሄንን ሞት ከትልቁ እስከ ትንሹ ሲመታ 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 ታውቃለህ፣ መልክ አያይም፣ አፍንጫ አያይም፣ ምን አያይም። አንድ ሰፈር ግን መግባት አልቻለም። አንድ መንደር ግን መግባት አልቻለም። ዛሬ ስማኝ፣ እናንተ ሰፈር ይኸውልህ መግባት አይችልም፣ መግባት አይችልም። አንተ ላይ ደሙ አለ፣ አንተ ላይ ደሙ አለ። እስኪ ጩሁና እስኪ አሜን በለይስ፣ ጩሁና እስኪ አሜን በለይስ። ተራ ሰው አይደለህም፣ ተራ ሰው አይደለህም። አንተ ቤት ደም አለ። አንተ ቤት የፈሰሰ የዘላለም መንፈስ አለ። አንተ ቤት ለበጎቹ ታላቅ እረኛ አለ። አንተ ቤት ኪዳን አለ። በጌታ በኢየሱስም ይህ መንፈስ በአንተ ላይ ፈሷል።
አንተ የተማረ አይል፣ ገንዘብ ያለው አይል፣ ሀብታም አይል፣ ድሃ አይል፣ ባለጠጋ አይል፣ ሁሉ ቤት የገባው ለምን እነዛ ጭቃ የሚያቦኩት ቤት አልቻለም? እግዚአብሔር ቀደማ፣ እግዚአብሔር ቀደማ። አንድ የፈሰሰ ደም አለ። አንድ ባት ያራባጃና ማዲያስ። ዛሬ ታዲያ ኢየሱሴ ምን አደረገ ሲባል በአንድ ጊዜ ሞትን ይቀምስ ዘንድ ምን አደረገ? ይሄ ሞት ምን ይባላል ሲባል በሞት ላይ ስልጣን ያለውን በሞቱ ይሽረው ዘንድ። የኢየሱስ ሞት ሞትን ነው የደፋው። ሞት የሚባለውን መውጊያ ደፋው። ስለዚህ እኮ ነው እንዲህ ብለን የምንዘምረው፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት ከወዴት ነው? የሞት መውጊያ የተሰበረለት ጮ አሜን ይበለኝስ። አሁን አጠገብ ያለውን ያዘውና አሁን የምትፈራው ሞት የለም በለው። አሁን የምትፈራው ሞት የለም። ሞት መውጊያው ተሰብሯል በለው። በአንተ ቤት ታጥፏል በለው። ታጥፏል በለው። መውጊያው ተሰብሯል በለው። መውጊያው ተሰብሯል። እግዚአብሔር የሞትን መውጊያ ሰብሮታል በለው። እስኪ አንድ አማኝ ጮ አሜን ይበለኝስ። ምን አይነት ነገር ቢሆን ነው የቤተ መንግስት የገባ ሞት፣ ቤተ መንግስት የገባ፣ ባለ ሀብቶች ቤት የገባ፣ ደሃዎች ቤት የገባ፣ ሁሉም ቤት የገባ፣ እስራኤል ቤት ለምን አልቻለም? የቀደመ ደም አለ። የቀደመ የፈሰሰ የኪዳን ደም አለ። የኪዳን ደም አለ። ኢየሱስ ለካ ያነሰው ሞት የሚባለውን ሊያሸንፈው ነው። ሞት ተቀጣ መስቀል ላይ። ሞት የሚባለው እዛ መስቀል ላይ ቀጣው። በጌታ በኢየሱስ ስም ሞት የተቀጣለት ጮ አሜን ይበለኝስ። ለካ ኢየሱሴ ያነሰው የመልአክን ዘር ሳይሆን የአብርሃም ዘር ይዞ የመጣው ለምንድን ነው ካላችሁኝ፣ ይሄንን ተምራችሁ አታሸንፉትም። ይሄንን በጣም ብዙ ነገር ላይ ደርሳችሁ አታሸንፉትም። አንድ ምድር ላይ ከትልቅ እስከ ትንሽ የአዳም ፍጥረትን እየደፋ እየደፋ የመጣውን መጣ ኢየሱሴ መካከለኛው ለአንዴና ለመጨረሻ ትቆማለህ አለው። ሰው ሆነና፣ አምላክ ሰው ሆነና መጣና በሞት ላይ ስልጣን ያለውን በሞቱ ሻረው። ሞቱ ምን አደረገ ሲባል ሞቱን አሸነፈ፣ ሞቱን አሸነፈ። ስለዚህ ምን ሆነ ሲባል ሞት አንተ ላይ መውጊያ የለውም። ሞት አንተ ቤት አይችልም። በጌታ በኢየሱስ ስም ይህ ጸጋ በአንተ ላይ ፈሷል።
ፋላሲ እንዳይሆንባችሁ አንድ ነገር ልንገራችሁ። ታዲያ ኳይሮች ኑልኝ እንዳለ ኑ፣ ቶሎ በሉ፣ ቶሎ በሉ፣ ውጡልኝ። እናንተ እዚህ ጋር ሁኑ። እናንተ እዚህ ጋር ሁኑ። እስኪ በአንድ ድምፅ ሞት ተሸንፏል በሉ እስኪ።
አረ በል እስኪ፣ ሞት ተሸንፏል በሉ እስኪ። እንደገና ሞት ተሸንፏል በሉ እስኪ። ኢየሱስ በሉ እስኪ። ሞትን አሸንፎታል በሉ እስኪ። መውጊያ የለውም በሉ እስኪ።
እና ትናንት የዛሬ ሳምንት ሄደ ብለን የዘመርንለት እሱስ ምን ልንለው ነው? እሱስ ምን ልንለው ነው? ትናንትና ከኛ መካከል ሲያመልኩ የነበሩት ዘማሪዎች፣ አስመላኪዎች፣ አገልጋዮች፣ የቤተ ክርስቲያን መሪዎች ሲሞቱ ታዲያ እነሱን ምን ልንላቸው ነው? አንድ ነገር ላሳያችሁ ነው። ይኸውላችሁ ይሄ ቤተ ክርስቲያንን ነው የሚወክለው። ይሄ የክርስቶስ የሞተላትን ቤተ ክርስቲያን ይወክላል። ያኛው ደግሞ የሚያመለክተው ሞቶ በሰማያት ግርማ ቀኝ የተቀመጠውን ምሳሌ ነው። ኢየሱስን ይወክላል። ግን አንድ ነገር ይሆናል። ቤተ ክርስቲያን ስራዋን ትሰራለች። የትንሣኤውን ወንጌል ትሰብካለች። አዳኝነቱን ትሰብካለች። ማዳኑን ታወራለች። እያወራች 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 እያለ ከመካከላቸው አንድ ሰው ጥሪ ይጠራና ወደሱ ይሄዳል። ወደሱ ይሄዳል። አሁን ሲሄድ እነሱ ምን ይላሉ? እየዘመሩ ይሸኙታል። ሸኙት እንጂ የሞተ እንዳይመስላችሁ። ቆይ እነግራችኋለሁ። አሁንም አገልግሎቷን ቤተ ክርስቲያን ትቀጥላለች። እየቀጠለች እያለ አንዷ ደግሞ ትጠራና አይዞሽ አትፍሪ፣ ከዛ ደግሞ ወደሱ ትላካለች። ከዛም አሁንም ቤተ ክርስቲያን አገልግሎቷን ትቀጥላለች ትቀጥላለች፣ አገልግሎቷን ትጀምራለች። እያለች እየቀጠለች እያለ አንደኛው ደግሞ አይዞ አትፍራ፣ ኢየሱስ ጌታ ነው። አንደኛው ደግሞ ይጠራል፣ ወደ ኢየሱስ ይሄዳል። ከዛ እያለ ከዛ እያለ አንደኛው ይቀጥላል፣ አንደኛው ይቀጥላል፣ አንደኛው ይቀጥላል። ቆይ ቆይ፣ አንደኛው ይቀጥላል፣ አንደኛው ይቀጥላል። ከዛ አንደኛው ይቀጥላል። አሁን እነዚህ ሞቱ ነው የሚባለው ካላችሁኝ አይደለም። መጽሐፍ ቅዱስ እንዲህ ይላል፣ እኛ ሕያዋን የሆንን ይላል፣ እኛ ሕያዋን የሆንን የሞቱትን አንቀድማቸውም፣ ከሱ ጋር ያመጣቸዋል። ለካ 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 እነሱን የጠራቸው ከሱ ጋር ሊያመጣቸው ነው። እናንተም ወደዚህ ኑ፣ እናንተም ወደዚህ ሊያመጣቸው ነው፣ ወደዚህ ሊያመጣቸው ነው። ስለዚህ የትኛው ነው የሞተው? የትኛው ነው የሞተው? ሞት እኛ ቤት የለም። ሞት እኛ ቤት የለም። አጨብጭብ። ሞት እኛ ቤት የለም። ሞት እኛ ቤት የለም። ማን ነው የሚያጨበጭብ? ሞት እኛ ቤት የለም።
አታስታውሱም? በጉ የነገስታት ንጉሥ የጌቶች ጌታ ሆኖ በመልአክ አለቃ በመለከት ድምፅ ስሙም የእግዚአብሔር ቃል ተብሎ ተጽፎ በነጩ ፈረስ ላይ ተቀምጦ ሲመጣ ከቅዱሳን ጋር አብሮ ይመጣል። ለካ የሄዱት ሊያመጡት ነው፣ ሊያመጡት ነው፣ ሊያመጡት ነው። እናንተ ስሙኝ፣ እህታችሁ ከሄደች፣ ወንድማችሁ ከሄደ፣ አባታችሁ ከሄደ ሊያመጣው ነው ኢየሱስን። ኢየሱስን ይዞ ሊያመጣው ነው። ጩሁና እስኪ አሜን በለኝ። ከዛም Bible እንዲህ ይላል፣ በሰማይ የበጉ ሰርግ ሆነ ይላል። የበጉ ሰርግ። ለዚህ ነው ጳውሎስ በጌታ ሆነው ይላል ያንቀላፉት። ስለዚህ ሞቱ አይልማ፣ በጌታ ሆነው ነው ያንቀላፉት። ለምን ሲባል ከሱ ጋር ሊመጡ ነው፣ ከሱ ጋር ሊመጡ ነው፣ ከሱ ጋር ሊመጡ ነው። ስለዚህ እዚህ ቤት ሞት አለ ወይ? ሞት አለ ወይ? የለም፣ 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 የለም። ሞት መውጊያው ተሰብሯል። ሞት መውጊያው ተሰብሯል። ማን ሰበረው ካላችሁኝ የነገስታቱ ንጉሥ የጌቶቹ ጌታ የናዝሬቱ ኢየሱስ ሞትን ቀጣው መስቀል ላይ፣ ሞትን ቀጣው መስቀል ላይ። አንድ አማኝ ጮኾ እስኪ አሜን ይበለኝ።
ማን ነው የሚያስፈራራክ? አንተ ማንም ሊቀርበው በማይችል ብርሃናት ውስጥ የሚኖረው ጌታ። አንተ ስማኝ፣ ተከፍሎልሃል፣ ተከፍሎልሃል። ክፍያው ነህ፣ ክፍያ ነህ።
ያ ዓለማትን የፈጠረው፣ ሁሉም በስልጣኑ ቃል ደግፎ የፈጠረው ለምን ከመላክ ያነሰ ካልከኝ ሞትን ሊደፋው፣ ሞት የተደፋለት እስኪ አሜን ይበለኝስ።
ሚሊዮኖችን ያሸነፈ ሞት አንተን አያሸንፍም። ለምን መሰለ? ታላቅ ወንድም ለአንተ ሞቶልሃል።
እስኪ ከኔ ጋር ሆኑ፣ በጌታ ሆነው ያንቀላፉ በሉ እስኪ። ሞተው ሳይሆን በሉ እስኪ፣ ከሱ ጋር ሊያመጣቸው ነው በሉ እስኪ። አንድ አማኝ ጮኾ እስኪ አሜን ይበለኝስ።
ዛሬ ስራው ይፈርሳል፣ ስራው ይፈርሳል። ለዚህ እኮ ነው ታስበው ዘንድ ሰው ምንድን ነው ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አንሶ ያነሰው የክብርና የምስጋና ዘውድ ጭኖ በእጅ ስራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛለት። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውክም። አሁን ግን ሁሉ እንደተገዛለት አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመልአክ በጥቂቱ አንሶ የነበረው ኢየሱስ ከሞት መከራ የተነሳው የክብርና የምስጋናን ዘውድ ጭኖ እናየዋለን። ተምረህ የማታሸንፈውን ነገር መጣና ቀጣው። ስለዚህ ዛሬ የምነግርህ ነገር አለ። እናንተ ሕያዋኖች ናችሁ። እናንተ ዘላለማውያኖች ናችሁ። ላበስራችሁ ፈልጋለሁ። አንድ የምስራች፣ አንድ የምስራች። አንድ ይሄ የምለው ይመለከተኛል የሚል ሰው ብቻ አሜን እንዲለኝ ይፈልጋል። ዘላለማውያኖች፣ እናንተ ዘላለማውያኖች ናችሁ። የኢየሱስ ክርስቶስ ሞት ትልቅ ሁለት ታሪክ ሰርቷል። የኢየሱስ ክርስቶስ ሞት በጣም ከባባድ ታሪክ ሰርቷል። የሰራው ነገር ሲባል ምንድን ነው መሰላችሁ? አንደኛው ሞት ካንተ ቤት ተሸነፈ። ታዲያ የምድር ዘመንን ጨርሰህ ስትሄድ ሞት የሚባለው ነው የሚመጣው? No, no፣ የብርሃን መላእክቶች ናቸው መጥተው የሚወስዱክ። እየሰማችሁ ነው? እየሰማችሁ ነው ወይ? እናንተ ስሙኝ፣ በዚህ ካልተደሰታችሁ በምን ልትደሰቱ ነው? በብልሃት የተፈጠረ ተረት አይደለም የምንከተለው። አይተነዋል፣ በእጃችን ዳሰነዋል፣ ገብቶናል። ይሄ ብርሃን በርቶልናል፣ አውቀናል። ኢየሱስ የምንለው ዝም ብለን አይደለም። ኢየሱስ ብቻ የምንለው ዝም ብለን አይደለም። ብቻውን ነው የሞተው፣ ያለ ደባል ብቻውን ነው ያዳነን፣ ብቻውን ነው ያዳነን። ያንን ንጉሥ ደፋው በአናቱ፣ ከሰከሰው፣ መውጊያውን ሰበረው። ለዚህ ነው እንደዚህ ያለ፣ የሞትና የሲኦል መክፈቻ ቁልፉ በእጄ ነው አለ። ወሰደበት፣ ወሰደበት። ከዚህ በኋላ አንተን መውጋት አይችልም። ከዚህ በኋላ አንተን ማሸነፍ አይችልም። ከዚህ በኋላ በአንተ ሕይወት ውስጥ መምጣት አይችልም። ለምን ሲባል ኢየሱስ አምላክ አምላክ ሰው ሆነ፣ አምላክ ሰው ሆነ፣ አምላክ ሰው ሆነ፣ አምላክ ሰው ሆነ። አጨብጭቡለት። አምላክ ሰው ሆነ።
አንድ ሚስጥር ልንገራችሁ። ሞቱ ሞቱን አሸነፈ። ደሙስ
ምን ሰራ? ደሙ የሰራው ልንገራችሁ። በብሉይ ኪዳን ለሕዝብ ሁሉ ኃጢአት በዓመት አንዴ መላእክቱ ሊቀ ካህኑ ሽክናውን ያደርጋል። ቅድስና ለእግዚአብሔር የሚለውን እዚህ ጋር የተቀረጸውን በኤፉዱን ያደርጋል። 12ቱ ኪሶች ላይ 12ቱ ድንጋዮች አሉ። መደረቢያውን ይለብሳል፣ ሽቶን ከላይ እስከታች። ከዛም ሻኩራውን ያደርጋል፣ በገመድ እግሩ ይታሰራል። የሕዝብን ሁሉ ኃጢአት የፋሲካውን በግ በጉን ያርዱታል። ሕዝብ ሁሉ በጉ ላይ እጁን ይጭናል። እስራኤል በሙሉ የሕዝቡን ሁሉ ኃጢአት ይዞ ደማቸውን ይዞ እየፈራ እየተንቀጠቀጠ ይዩኝ ወደ ጨለማው ክፍል፣ ወደ ስርየት መክደኛው፣ ወደ ኪሩቤሉ መልአክ፣ የእግዚአብሔር ታቦት ወዳለበት፣ የአሮን በትር ወዳለበት ወደዛ እየፈራ እየተንቀጠቀጠ፣ ኪሩቤሎቹ በሁለት ክንፋቸው ፊት እንደዚህ አድርገዋል። በዚህና በዚህ ሸፍነዋል። ከታች የስርየት መክደኛው አለ። ወደ ጨለማው ክፍል የሕዝቡን ሁሉ ኃጢአት ይዞ እየፈራ እየተንቀጠቀጠ ይዞ ይገባል። ታውቃላችሁ፣ ትወጣለህ ወይ ብትሉት እኔ እንጃ ነው የሚለው። አያቅም። ተመቶም ሊወድቅ ይችላል። እየፈራ እየተንቀጠቀጠ ይመጣና ምን ያደርጋል? በኪሩቢና በኪሩቡ መካከል፣ በስርየት መክደኛው መካከል ምን ያደርጋል መሰላችሁ? ደሙን ያፈሰውና ያቃጥለዋል። ይሄውና ዋጋቸው፣ ይሄውና የኃጢአት ዕዳቸው ብሎ ያፈሰዋል። ሰማይ እግዚአብሔር ከተቀበለው በኪሩብና በኪሩቤሉ መካከል በስርየቱ መክደኛ ያናግረዋል። ከዛ ያ የተናገረውን ነገር ይዞ ይወጣና በህዝቡ ወደ አደባባይ ሲወጣ እስራኤል በሙሉ እልል ይላል። እግዚአብሔር ተቀበለን፣ እግዚአብሔር ተቀበለን፣ ኃጢአታችንን ተወልን፣ ተቀበለን ብሎ እልልታ ያደርጋል። ታውቃላችሁ ኢየሱስ ምን እንዳደረገ ታውቃላችሁ? በጉ ራሱ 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 በጉ ራሱ ሆኖ ካህኑም ራሱ ሆኖ እነዛኛዎቹ ውጭ ነው ያሉት። ይሄኛው ግን እንደዛ አይደለም ያደረገው። እኛን ያዘንና እኛን ይዞን ወደ ቅድስተ ቅዱሳን፣ ወደ ቅድስተ ቅዱሳን ደሙን ይዞ ገባ። ምን ማለት መሰላችሁ? እንደዚህ ነው ያደረገው። ይሄ ዋጋቸው፣ ይሄ ዋጋቸው ብሎ በፊቱ አፈሰሰው። ሰማይ ተቀበለ። አሁን ምንም አይነት ዕዳ የለባችሁም። የዕዳው ጽሕፈት ተደምስሷል፣ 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 ተደምስሷል። ይህንን አዋጅ ስሙ፣ ጩኹና እስኪ አሜን በሉኝስ።
እንዴ ብዬ ላስረዳችሁ። ኢየሱስ መጣና እዩኝ፣ እኔ ይሄው ዋጋቸው አለ፣ ጨርሻለሁ አለ።
የመጀመሪያዎቹ ውጭ ነው የሚኖሩት። አሁን ውጭ አላደረገንም። ይዞን ነው የገባው፣ ይዞን ነው የገባው። ለዚህ ነው ድፍረታችን ከሱ እንጂ ከኛ እንዳይሆን። ማታራባስ ድፍረት ሰጠን፣ ደሙ ድፍረት ሰጠን፣ ደሙ ኃይል ሰጠን፣ ደሙ አቅም ሰጠን፣ ደሙ ጉልበት ሰጠን። አንድ አማኝ ጮኾ እስኪ አሜን ይበልስ።
ወገኖቼ
ከሲኦል በላይ የምፈራው ነገር አለ። ከሲኦል በላይ የምፈራው ምን እንደሆነ ታውቃላችሁ? የእግዚአብሔር ቁጣ፣ የእግዚአብሔር ቁጣ። ለዚህ ነው የሮሜ ጸሐፊ እንዲህ ይላል፣ በደሙ ከቁጣው ከዳናችሁ። አሁን እዚህ ቤት ምንም አይነት የእግዚአብሔር ቁጣ የለም። ደሙ ከልክሎታል፣ ደሙ ከልክሎታል። የእግዚአብሔርን ቁጣ ደሙ ከልክሎታል። አንድ አማኝ ጮኾ እስኪ አሜን ይበለኝስ።
ደሙ ከለከለው። ለዚህ ነው መክብብ መጽሐፍ ላይ የቁጣ ቀን ሳይመጣ የሚለው አይመለከታችሁም፣ አይመለከትም። የቁጣ ቀን ሳይመጣ የሚለው ለምን? ቁጣው የእግዚአብሔርን ቁጣ ሁሉ ክፍያው ይኸው ብሎ ንጹሕ በግ። ለዚህ ነው ዮሐንስ የመሰከረለት የዓለምን ሁሉ ኃጢአት የሚያስተሰርይ የእግዚአብሔር በግ የተባለው። ለዚህ ነው Bible እንዲህ ይላል፣ በሰማይ ያለፈ ከነገርናችሁ ዋና ነገር ይላል የዕብራውያን መጽሐፍ ይሄ ነው ይልና በሰማይ ያለፈ ሊቀ ካህን ሰማይ አሳለፈው። እስካሁን የፈሰሰውን ደም አልተቀበለም። የኢየሱስን ደም ግን ተቀበለ። ደሙን ተቀበለ። አምላክ ሰው የሆነበትን ሚስጥር ነው እየነገርኳችሁ። ሞት የተሸነፈበት፣ የእግዚአብሔር ቁጣ የበረደበት። ጩኹና እስኪ አሜን በለኝስ።
ለዚህ እኮ ነው የምድር ነገስታቶች በተራራ ስር ይሰወሩና ከበጉ ቁጣ ማን ይሰውረናል? እባካችሁ እናንተ ተራሮች ፍጩን ይላሉ። አንተ ፊት የእግዚአብሔር ቁጣ የለም። አንተ ፊት የእግዚአብሔር ደስታ ነው ያለው። አንተ ፊት የእግዚአብሔር ብርሃን ነው ያለው። አንተ ፊት የእግዚአብሔር ፈገግታ ነው ያለው። አንተ ፊት የእግዚአብሔር በረከት ነው ያለው። አንተ ፊት የእግዚአብሔር ማዳን ነው ያለው። አረ ጩኹና እስኪ አሜን በለኝስ።
አንተ ፊት የእግዚአብሔር ቸርነት ነው ያለው። አንተ ፊት የእግዚአብሔር ምሕረት ነው ያለው። አንተ ፊት የእግዚአብሔር ርኅራኄ ነው ያለው። ይሄንን ያደረገው ማን መሰላችሁ? ማንም አይደለም ያደረገው። አምላክ ሰው የሆነ የነገስታቱ ንጉሥ፣ የጌቶቹ ጌታ፣ የናዝሬቱ ኢየሱስ ይባላል። አማኝ ጮኾ አሜን ይበል እስኪ።
ለምን አምላክ ለምን ሰው ሆነ? ለምን ሰው ሆነ? አምላክ ለምን ሰው ሆነ? ይሄ በሁሉ ስፍራ የሚገኘው ሜትር ከ70 ቁመት ያለው እንዴት ሆነ? እንዴት ተወሰነ? እንዴት የሚበላ አሉት? እንዴት የሚጠጣ ለምን ሊባል ቻለ? ለምን የሰው ልጅ እየበላና እየጠጣ ለምን መጣ ተባለ? ሞት የሚባል ንጉሥ አለ ሊያሸንፈው፣ የእግዚአብሔር ቁጣ አለ ሊያበርድ። ሁለት ነገር ነው የመታው። ሞቱ ሞትን አሸነፈ፣ ደሙ ደግሞ ይኸው ዋጋቸው አለ። አሁን የምትጠየቁት ዋጋ የለም። ለዚህ ነው የግሪክ ሰው የለም፣ ጨዋ የለም፣ አይሁዳዊ የለም፣ ሁሉም በክርስቶስ አዲስ ፍጥረት ነው። ይህንን ያደረገው ሰውነቱ ነው። ጩሁና እስኪ አሜን በሉስ። ከዛስ ምን ሆነ? ሞት ከሸሸነፈ የእግዚአብሔርን ቁጣ ካበረደ በኋላ ለእያንዳንዳችን ምን ደረሰን ሲባል እንዲህ ይላል የዕብራውያን ጻፊ፣ ስለዚህ ይልና ከሰማያዊ ጥሪ ተካፋይ የሆናችሁ ማለት ጥሪ ደርሷችኋል። ካርድ ምን የበጉ ሰርግ ላይ እንድትገኙ፣ በእግዚአብሔር ከተማ እንድትገኙ፣ የበጉ ከተማ ልጆች እንድትሆኑ እያንዳንዳችሁ የሰማይ ጥሪ ደርሷችኋል። በጉ ጠርቷችኋል። በጉ የጠራው ለጌታ ያጨበጭባል። የሰማይ ጥሪ ተካፋይ የሆነ ያ የበጉ ሰርግ ላይ ታውቃለህ፣ ጨረቃና ከዋክብት አያስፈልግም። በጉ ራሱ ብርሃን ነው። በጉ ራሱ ብርሃን ነው። በጉ ራሱ ብርሃን ነው። ጩሁና እስኪ አሜን በለኝስ። ሞት ከተሸነፈ የእግዚአብሔር ቁጣ ካንተ ላይ ከበረደ በኋላ ምን ሆነ ሲባል ለእያንዳንዳችሁ የሰማይ ጥሪ ተካፋይ እንድትሆኑ ደረሳችሁ፣ ተሰጣችሁ፣ ተሰጣችሁ። አብ ወልድን ገለጠላችሁ። የእግዚአብሔር መገለጥ በሰፈራችሁ ይኸውላችሁ። አንዳንዶቻችሁ ደግሞ ኢየሱስን ያገኛችሁ አስተካክላችሁ በማትናገሩበት ጊዜ ነው እሱ የመጣው። ማንም እናንተ ሰፈር በማይመጣ ጊዜ እናንተ ሰፈር መጥቷ እኔ ነኝ የሚል አለ። ለጌታ ክብር የሚሰጥ ይሄ ሰው እኔ ነኝ የሚል፣ ይሄ ሰው እኔ ነኝ። በደንብ አስተካክለ በማታወራ ጊዜ፣ በደንብ በማታስብ ጊዜ የእግዚአብሔር ፍቅር አንተ ላይ ወደቀ። ያ የሰማይ ጥሪ የአንዳንዶቻችሁ ወይ የሆነ case ኡ ላይ የደረሰው ሰው አለ። ቅድም እንዳልኳችሁ የሚጠራ አለ፣ ግን መልእክት አለኝ። ከሰማይ ጥሪ ተካፋይ የሆነ አማኝ ጮኾ አሜን ይበለኝስ። ከሰማይ ጥሪ ተካፋይ ብቻ አይደለም ያደረገን አምላክ ሰው የሆነበት case፣ አምላክ case ከሰማይ ጥሪ ብቻ ተካፋይ አይደለም ያደረገን፣ ደህንነትን ከዘላለም ክብር ጋር ነው ያዘጋጀልን። ወይ ጉድ! እንዴት ብዬ ልንገራችሁ? እንዴት ብዬ ላውራችሁ? ደህንነት ከዘላለም ክብር፣ የትኛው ክብር? ከዘላለም ማያልቅ የዘላለም የእግዚአብሔር ክብር። አይናችሁ ተከፍቶ ብታዩት ኖሮ የዚህ ምድር ኑሮ ያስጠላቸዋል። የዚህ ምድር ኑሮ የዘላለም ክብር ነው። ይህንን እኮ ሊወስድብን ነው ክፉ የሚሯሯጠው። በዚህ የሚለው በዚህ የሚለው አይወስድብንም። ለዚህ እኮ ነው ምን ልክ እንደዚህ ይላል፣ ታላቅ ብድራት ያለውን ድፍረታችሁን ማንም እንዳይወስድባችሁ ተጠንቀቁ የሚለው። ስሙኝ፣ የዚህ ዓለም ክብር በጣም ከበረ የምትሉት ሰውዬ የሚበልጠው ከመጣ ያስረክባል። ለምሳሌ በኢትዮጵያ ታሪክ ውስጥ ኃይሌ ገብረስላሴ 10,000 ላይ ንጉስ ነበር፣ 5,000 ላይ ንጉስ ነበር። ቀነኒሳ ሲመጣ ለቀቀለት፣ እድሜ አስለቀቀው። ያንተ ክብር እንደዛ አይደለም። የሆነ ሲመጣ የምትለቀው አይደለም። የሆነ ሰውዬ ሲመጣ የምትለቀው አይደለም። የዘላለም ነው፣ የዘላለም ነው። Eternity ነው፣ ዘላለማዊ ነው። አጨብጭቡ ለኢየሱስ፣ አጨብጭቡ ለዚህ ንጉስ። ለዚህ ነው ኢየሱስ የምንለው። ዝም ብለን አይደለም ኢየሱስ የምንለው። በገባንበት ኢየሱስ ብቻ ነው የሚያድነው። በወጣንበት ኢየሱስ ብቻ ነው የሚያድነው። ደባል አያስፈልግም፣ ሌላ ኮተት አያስፈልግም የምንለው ዝም ብለን እንዳይመስላችሁ። እሱ ብቻውን ነው የጨረሰው። እሱ ብቻውን ነው ተፈጸመ ያለው። እሱ ብቻ ነው ሆምጣጤ የጠጣው። እሱ ብቻ ነው የተገረፈው። እሱ ብቻ ነው የሞተው። እሱ ብቻ ነው ነውርን የናቀው። እሱ ብቻ ነው ሞትን ያሸነፈው። እሱ ብቻ ነው የእግዚአብሔርን ቁጣ ያበረደው። እሱ ብቻ ነው ከሰማይ ጥሪ ተካፋይ እንድንሆን ያደረገው። ለእሱ ክብር ከዘላለም እስከ ዘላለም ይሆን።
ለዚህ ነው የራእዩ ጸሐፊ እንደዚህ ይላል፣ በመሠዊያውም ፊት ይላል እንደታረደ በግ ቆሞ አየሁት። እናንተ ስሙኝ፣ የታረደ በግ በዓለም ፍጥረት ጀምሮ ይወድቃል እንጂ አይቆምም። የኛ ኢየሱስ ታርዶም ቆሟል። የታረደ በግ ቆሞ አየሁት ካለ በኋላ ሽማግሌዎቹ ምን አደረጉ ሲባል አክሊላቸውን ደፍተው እንደዚህ አሉ፣ ክብርን፣ ባለጠግነትን፣ ጥበብንና ኃይልን ልትቀበል ይገባሃል፣ ይገባል። ሆይ ታርደሃልና፣ ሕዝብህን ከነገድና ከቋንቋ ዋጅተሃልና፣ ለአባትህ መንግሥት ካህን ትሆን ዘንድ አብቅተሃልና ይገባሃል፣ ይገባሃል፣ ይገባዋል የሚል አሜን ይበለኝስ። ይገባሃል፣ ይገባሃል፣ ይገባሃል። ክብር ይገባሃል፣ ባለጠግነት ይገባሃል፣ ጥበብ ይገባሃል፣ ኃይል ይገባሃል። ስለዚህ ምን ልትለን ነው ፓስተር ጆሲ ሲባል ሰውነቱ አንድ ነገር ታላቅ ሚስጥር ሰርቷል። እዚህ ውስጥ 70ና 80 የለም። እዚህ ውስጥ ዘላለማውያኖች ብቻ ናችሁ። ዘላለማውያኖች ለጌታ ክብር ስጡ። ዘላለማውያኖች ብቻ ናችሁ። ለዚህ እኮ ነው ጳውሎስ ይሄ ሚስጥር ስለገባው ያበደለት፣ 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 በእነ አግሪጳ ፊት ያልፈራው፣ በእነ አውግስጦስ ቄሳር ፊት ያልፈራው፣ በታላላቆች በታናናሾች ፊት በትልልቅ አደባባይ ለበጉ ምስክር የሆነው ይሄ ሚስጥር ገብቶት ነው። እኛ ሃይማኖት አይደለም የተቀበልነው። እኛ የሰውን በብልሃት የተፈጠረ ተረት አይደለም የተከተልነው። ይሄ ነገር ሕያው ነው፣ ለዘላለም የሚኖር ነው። ይሄ እውነት ነው። ይሄ እውነት ነው፣ ለዘላለም የማያልፍ እውነት ነው። ኢየሱስ የማያልፍ እውነት ነው። ኢየሱስ እውነት ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ጩኹና እስኪ አሜን በሉልኝስ።
በሌላ አማርኛ በምን ላስረዳችሁ? በምን ላስረዳችሁ መሰለህ? አንተ ማለት በአጭር አማርኛ እስኪ አጠገብህ ያለውን እንደዚህ በለው። አንተ ማለት በለው የኢየሱስ case ነህ በለው። ኢየሱስ የመጣው በለው እስኪ ለሰማይና ለምድር አይደለም በለው። እነሱማ ይጠፋሉ በለው። ኢየሱስ የመጣው ለአንተ ነው በለውስ። Case ኡ ነህ በለው እስኪ። ወደ እሱ ስለገባክ በለው እስኪ ማንም ከሱ አያወጣህም በለውስ። አንድ አማኝ ጮኾ አሜን ይበለኝ።
በጣም የማፍረው ክርስቲያን ሆኖ ደበረኝ የሚል ሰው ያሳፍረኛል። ክርስቲያን ሆኖ ጨነቀኝ የሚል ሰው፣ ሞት የተሸነፈለት፣ ሞት ያልተሸነፈለት እየደነሰ እየጨፈረ አንተ ሞት ተሸንፎልህ ጨነቀኝ የምትል ከሆነ ያሳፍረኛል። ለምን? ዋጋህን አላወክም። የተከፈለልህን ነገር አታውቅም። አንተ እኮ ስማኝ ልንገርህ፣ ጨረቃና ከዋክብት የማያስፈልግበት፣ በጉ ራሱ ብርሃን የሆነበት የእግዚአብሔር ከተማ ልጅ ነህ። የበጉ ከተማ ልጅ ነህ። አንተ ጩኽና እስኪ አሜን በልስ። የሚንቀሳቀስ ነገር ያለው ሰውዬ እንኳን ስለ መኖር ያስባል። እንኳን አንተ፣ እንኳን አንተ። መጽሐፍ ቅዱስ ተስፋ እንደሌላቸው ይልና፣ ተመልከተኝ፣ ተስፋ እንደሌላቸው እንደ አሕዛብ አትሁኑ። የምትመኙላቸው የእነሱን ሕይወት ቢሰጠኝ ብላችሁ የምትመኟቸው አሕዛቦች ካላችሁ Bible እንዲህ ይላል፣ ተስፋ የላቸውም ይላል። እንደነሱ አትሁኑ አለ። ተስፋ እኮ አንተ ቤት ነው ያለው። ኢየሱስ እኮ ሲመጣ፣ አምላክ ሰው የሆነው ሲመጣ እኮ ሊመጣብህ አይደለም፣ ሊመጣልህ እኮ ነው። ለዚህ እኮ ነው ጳውሎስ ይሄ ሚስጥር ገብቶት ታስሮ ይህን መልእክት ጻፈ። የታሰረ ሰው መልእክት አይመስልም። በጌታ ደስ ይበላችሁ፣ ደግሜ እምላለው ደስ ይበላችሁ። እስራቱ አልያዘውም፣ ደስታውን አልወሰደ። ደስታ የማይወሰድበት ሰራዊት እዚህ ቤት ይወለድ። የሚተባበረኝ አለ? የሚተባበረኝ የኔ ደስታ ከኪሴ አልጀመረም የሚል፣ የኔ ደስታ ካለኝ ነገር ከ profession አልጀመረም፣ የኔ ደስታ ከሰማይ ነው የሚል አለ። የኔ ደስታ ከኢየሱስ ነው የሚል አለ። ሰላሜ ከሱ ነው የሚጀምረው የሚል አለ። ማን ነው የሚያጨበጭብ? ማን ነው ለሱ ክብር የሚሰጥ? ማን ነው ለሱ እልልታ የሚሰጥ? በምን አይነት ጥበቃ ውስጥ እንዳለ ብታውቅ ኖሮ አመስግነህ አትጠግብም። ድሮ በነበርኩበት ሃይማኖት ሁለት መልአክ ይጠብቃል ነው የሚሉኝ። አሁን ግን መጽሐፍ ቅዱሴን ሳነብ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል። ካምፕ ነው፣ ካምፕ፣ ካምፕ፣ ብርጌድ ነው ያለው፣ ብርጌድ ነው ያለው። ለምን መሰለ? አንተ የደሙ ልጅ ነህ። ምን ያህል እንደተከበብክ ብታይ። አንተ ስማኝ፣ ቀንና ሌሊት ዘወትር አይኖቹ በአንተ ላይ ናቸው። ለምን? ዋጋ ነህ። በውድ ወይ አንተ በበግና በኮርማ ደም አይደለም የተገዛው፣ በዘላለም ኪዳን ደም ነው የተገዛው። የደሙ ውጤት ነህ። ጩኽና እስኪ አሜን በልስ።
ይሄን እንዴት ሆነ ካላችሁኝ ርዕሳችሁን አስቡት። ኢየሱስ ማን ነው የሚለውን አምላክ ሰው ሆኖ ከመልአክ አንሶ ሞትን ለሰው ልጆች ሁሉ ይቀምስ ዘንድ። በጣም አንድ ሰው ካፈቀራችሁ ከወደዳችሁ መኪና አስቁሞ አደባባይ ላይ መንገድ አዘግቶ አበባ ሊሰጣችሁ ይችላል። ኢየሱስ አበባ ሰጥቶ አይደለም የወደደ። ኢየሱስ የወደደ ሞቶልህ ነው፣ ሞቶልህ ነው። ተራ አይደለም። ሞቶ ሞቶ የወደደ የለም። ለዚህ ነው መጽሐፍ ቅዱስ እንዲህ ይላል፣ ለቸር ሰው ምናልባት የሚሞት ይሆን ይኖራል ይላል። ይኸውላችሁ፣ ነገር ግን ክርስቶስ እኛ ኃጢአተኞች ሆነን ሳለን ያለምንም መመዘኛ እሱ ስለኛ ሞተ። ምትካችን ነው፣ ምትካችን ነው። ከማንም ጋር አናወዳድረውም። ከማንም ጋር አጨብጭቡ ባካችሁ። ከማንም ጋር አናወዳድረውም። ኢየሱስ የማንጠግበው ኢየሱስ። ለምንድን ነው ኢየሱስ ኢየሱስ የምትሉት ይሉናል። ኢየሱስ ብቻ? አዎ ኢየሱስ ብቻ። ለምንድን ነው እንደዚህ የምትሉት? ምትካችን ነዋ። ማንም ምትክ አልሆንልንም። ለዚህ እኮ ነው እንደዚህ ይላል፣ በሰማይ ቢሆን በምድር ቢሆን በምድር ጥልቅ ውስጥ ቢሆን መጽሐፉን ሊፈታ ማተቡን ሊፈታ ማንም አልቻለም። መጽሐፉን ይፈታ ዘንድ ከይሁዳ ነገድ የሆነው አንበሳ አንበሳ የናዝሬቱ ኢየሱስ መጽሐፉን ፈቶታል፣ ድልም ነስቶታል። አንድ አማኝ ጮኾ አሜን ይበለኝስ።
የመጨረሻችንን እናድርግ። አጠገብ ያለውን ያዘው፣ ተከፍሎልሃል፣ የምትከፍለው ነገር የለም በለው። በለው፣ ተከፍሎልሃል በለው። የምትከፍለው ነገር የለም በለው። ሞትን እንዳትፈራው በለው እስኪ። ሞትን ኢየሱስ አሸንፎታል በለው። ሞት ተሸንፏል በለው እስኪ። አንተ ቤት የሞት መውጊያ የለም በለውስ። አንተ በጌታ ስለሆንክ በለውስ። ሞት መውጊያ የለውም በለስ። ሁለተኛ ልንገርህ በሉ፣ የእግዚአብሔር ቁጣ በርዶልሃል በለውስ። ደሙ ቁጣው ከልክሎልሃል በለውስ። አንድ አማኝ ጮኾ አሜን ይበለኝስ።
ለዚህ ነው የዕብራውያን ጻፊ ያስበልጠዋል፣ ከመልአክ ያስበልጠዋል፣ ከሙሴ ያስበልጠዋል፣ ከአሮን ያስበልጠዋል፣ ከኪዳን ከሁሉ ነገር ያስበለጠ ብቸኛ ያደርገዋል፣ ብቸኛ ያደርገዋል። ለዚህ ነው ዕብራውያን 12 ላይ እንዲህ ይላል፣ እንግዲህ ቶሎ የሚከበንን ኃጢአት ትታችሁ የሃይማኖታችሁ ራስና ፈጻሚ ኢየሱስ ክርስቶስን ተመልክታችሁ ሩጫችሁን በትዕግስት ሩጡ። ብንመለከተው ማያሳፍር፣ ብንመለከተው ማያሳፍር፣ የማንደነግጥበት፣ ሁሌ እየተደሰትንበት የምንኖረው ኢየሱስ ብቻ ነው። ጩኹና አሜን በሉ።
አያችሁት? ኢየሱስ ማን ነው? አምላክ በሉ እስኪ። ሰው የሆነበት ሚስጥር በሉ እስኪ። ይህ ነው በሉ እስኪ።